ስለዚህ ስናገር ተቺው ይበዛል እንጂ አዳማጩ አይበዛም። ይሄ ሰውዬ ከመሞቱ በፊት ወይ በህይወት እያለ ከሱ ምን መውሰድ እንችላለን? በአንክሮ በአድናቆት ከመመልከት ይልቅ መዝለፉና ማናናቁ ይበልጣል። ግን ግዴታ አለብኝ፣ ማድረግ አለብኝ ብዬ ነው እንጂ ስድብ የማገኝበት እንጂ ደሞዝ የማገኝበት ስራ ለምሰራው ለማለት ነው። በዚህ መልክ ነው። እስክንድር በፊት እንተዋወቃለን። በዝርዝር ባይሆን ብዙ ጊዜ ተገናኝተናል። ከሸዋ መጥቶ ጎጃም ሲመጣ ደወለልኝና ምን ይመስልሃል አንድ ነገር ብናደርግ ብሎኝ ፋኖን ለማሰባሰብ ለማስተባበር በሚል ነገር ተመካክረን፣ ረጅም ታሪክ አለ፣ ተመካክረን ይህንን ግንባር አቋቋምን። ሌላ ማንም ሰው የለም፣ እኔና እሱ ብቻ ነን የተመካከርነው፣ የተነጋገርነው፣ የተሰራው ሁሉም ነገር። ግንባር ማለት የዛ ጊዜ የአራቱም ክፍለ ሀገር ፋኖዎች ተሰባስበው በአንድ ማዕከላዊ አመራር የሚሰለጥኑበት፣ የሚደራጁበት፣ የሚሰለፉበት፣ የሚዋጉበት እናቋቁም በሚል ነው ተስማምተን የገባ ነው። አስተባባሪነት ነው እንጂ አዛዥነት አልነበረም። ሰራዊቱን ለማዘዝ አልነበረም። ግንባር የተባለውም የአራቱ ግንባር እንደማለት ነው። የአራቱ ክፍለ ሀገር እዞች አልነበሩም። የዛ ጊዜ እዞች አልነበሩም። እዝ የለም። የዛ ጊዜ በብሪጌድ የተደራጁ በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። በጣም ብሪጌድ የሚሉ። ስለዚህ እነዛን ሰብስበን፣ እስክንድር በጣም ከባድ ችግር ላይ ነበር የዛ ጊዜ። ጎጃም መጣ፣ ያሳድዱታል፣ ደብረ ኤልያስ ገባ፣ አባይ በረሃ ገባ እና በጣም ንቅናቄ ላይ ስለነበረ እና ግንባሩ ትልቅ ስራ ሰርቷል። እስክንድር ደግሞ ይህን እድል ስለሰጠኝ አመሰግነዋለሁ። ያንን ሁሉ ቅድም ያልኩን ሁሉ ልምድ እዚህ ውስጥ በመክተት ምን መደረግ ይችላል የሚለው ግንባሩን ተፈጥሮ የዛ ጊዜ የነበረው ስሜት በዓለም ደረጃ በኢትዮጵያውያን በአማራውያን ደረጃ የነበረው ስሜት በጣም የጋለ ነበር። በጣም። እና ለማንቀሳቀስ ችለን ነበረ። እርዳታም ለማሰባሰብ ችለን ነበረ። በአራቱም ክፍለ ሀገር ያሉት፣ ለምሳሌ በጎንደር ብንወስደው ጎንደርን አራት ብሪጌድ ነው ያገኘነው። እሱንም ፈልገን አግኝተናቸው አዘጋጁ ብለናቸው ነው። አንተነህ ምኒልክ ብሪጌድን ያዘ፣ ከፍ ያለው የደቡብ ጎንደርን ያዘ፣ ግዛው የሚባል የቋረኛ ብሪጌድ ቋራ እዛ አካባቢ ያዘ፣ ብርሃኑ ነጋ የሚባል፣ ሌላ ብርሃኑ ነጋ ነው። ብርሃኑ ነጋ በመተማ በኩል። አራቱን ነው ይዘን የተነሳ ነው ጎንደር በተመለከተ፣ ሌላ አልነበረም። ሌሎች ነበሩ፣ እየተሰባሰቡ ነበር፣ ግን አራቱን ነው መርዳት ጀመርን። አራቱ ተነሱ። ጎጃም የወሰድን እንደሆነ ጎጃም በጠቅላላው ህዝባዊ ኃይል ስለሆነ፣ ህዝባዊ ኃይል በዘመነ ስር ስለነበረ፣ ከዘመነ ጋር ያለው ንግግር በደንብ ስላልተጠናቀቀ፣ በደንብ መግባባት ስላልነበረ፣ ያልተጠናቀቀ ጉዳይ ስለነበረ ጎጃምን ብዙ አልነካንም። ግን አንድ ብሪጌድ፣ ብሪጌድ አይደለም፣ የተወሰነ ከብሪጌድ የሚያነሰ ጥቂት ጦር ከእስክንድር አካባቢ የሆነ በረሀኛ እንለዋለን አንድ ጦር ነበረ እዛ አካባቢ። አለበለዚያ ጎጃም በጠቅላላው በህዝባዊ ኃይል ነበረ። ወሎ ሁለቱ አሁን ያሉት ምሬና ኮሎኔል ሞሃፓ ነበሩ። ምሬ ጋር ግንኙነት በጣም ችግር አስቸግሮን ምሬን መርዳት የምንፈልገውን ያህል ለመርዳት አልቻልንም። የዛ ጊዜ ወደ ኋላ ተደርጓል፣ ግን በዛ ጊዜ አልቻልንም። ግን ኮሎኔል ሞሃፓ ነበረ። እሱ እንደያዘ እንዲሆን ተደረገ። ከዛ የሸዋ መከታውና አሰግድን ረዳናቸው። በነዛ ነው የተጀመረው፣ ሌላ የለም። በነዛን በመርዳት የተገኘውን ገንዘብ እዛ ላይ በማፍሰስ በተቻለ መጠን አሁን የደረስንበት ደረጃ እንዲደርስ ተደረገ። በ5 ወር ውስጥ ጠቅላላ፣ አሁን ዝናቡ ደግሞ በኋላ ጎጃም ላይ ዝናቡ መጣ። ከዛ እነ ሀብቴ መምጣት ጀመሩ። ሀብቴ ቴዎድሮስ ብሪጌድ ነበረው። እነ ውባንተም ደግሞ ሌላ ሻለቃ ይዘው መጡ። በቃ እየሰፋ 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 ሄደ። እኛም ገንዘብ እያሰባሰብን በተቻለ መጠን ወደ እነሱ ማቅረብ ጀመርን። ከዛ አልፎ ተርፎ አራቱን ክፍለ ሀገር እንዴት ብናደርጋቸው አብረው እንዲሰሩ እንዴት እናደርጋቸው በሚል ኮማንድ ፖስት አቋቋመን። ኮማንድ ፖስት አቋቁመን አራቱንም ክፍለ ሀገር እንዲነጋገሩ አድርገን፣ በዋትሳፕ ነው የዛ ጊዜ፣ በዋትሳፕ እንዲነጋገሩ አድርገን እኔ መካከላቸው ሆኜ አራቱም የተጻፈ ጽሁፍ ላይ አንብበው አራቱ እንዴት እንደሚሰሩ፣ የኮማንድ ፖስቱ ስራ እንዴት እንደሚሆን፣ ማዕከላዊ አሰራር እንዴት እንደሚሰራ በደንብ የምናስረዳበትን ሰነድ ልከንላቸው መጀመሪያ አንብበው ተስማምተው አራቱ ተነጋግረው የክፍለ ሀገር እንትናን ሞሃፓን መረጡ። ሞሃፓ አስተባባሪያችን ይሁን በማለት የአራቱም ሰራዊት የአራቱም ፋኖዎች በአንድ ማዕከል ስር ለመሆን ቻሉ። እንጭጩ ነው ይሄ። በኋላ ከዛ የበለጠ ሰፍቷል። ግን በእንጭጩ እንኳን የዛ ጊዜ ኮማንድ ፖስት ተቋቁሞ ለመስራት ተሞከረ። ስራችን ይሄ ነበረ እና በዛ በነበረው ሸዋም ላይ በነበረው፣ ጎጃም ላይ በነበረው፣ ጎንደርም ሸዋም ላይ ወሎም ላይ በነበረው ኃይል እና ደግሞ ስለጦዘ በጣም እና በጣም ደግሞ ሰው ስለተበረታታ እኛም ገንዘብ ሰብስበን ስላገኘን በእርግጥ አዲስ አበባ መግባት እንችላለን የሚል እምነት ነበረን። እኔ አውስትራሊያ ሄጄ ከአውስትራሊያ መንግስት ጋር ተነጋግሬ ከአማራ ተነጋግሬ ወደ እስራኤል ሲልኩኝ እስራኤል ጋር ደግሞ ተነጋግረን ከዛ ደግሞ በኋላ በዓለምም ደረጃ ግንባሩ ሲመጣ ምን መሰላቸው አሜሪካኖቹ ጭምር ኦኦኦ የጠንካራ ኃይል መጥቷል ሊገባ ይችላል የሚል ሀሳብ ነበራቸው። ያነጋግሩ እኔ ሳልፈልግ እንኳን ሳልፈልጋቸው እነሱ ይፈልጉኝ ነበር። እንደዚህ ያለ ስሜት ነበር የነበር ነው የዛ ጊዜ። እና እንዲሁም ፕላን ወጥቶ ስትራቴጂ ወጥቶ ሁሉ ምሁራኖች ደግሞ transitional መንግስት እንዴት ነው የሚቋቋመው፣ የሽግግር መንግስት እንዴት ነው የሚቋቋመው በሚል ምሁራኖቹን ሰብስበን inclusive የሆነ ብሔረ ጊዜያዊ መንግስት እንዴት ነው የሚቋቋመው በሚል ተሰብስበው ጥናት ጀምረው ነበር። ዋሽንግተን ሄጄ ምሁሮቹን አግኝተን ተሰባስበን እነሱም energize ሆነው ያንን እያጠኑ ነበረ። እና በዲፕሎማሲው ረገድ እንዳልኩ ሆኖ ልዑሉን ፍራንክፈርት ሳገኛቸው ልዑሉ ደግሞ የበለጠ የእሳቸው መግባት ደግሞ የበለጠ እንትን አደረገው። የታወቁ የተከበሩ ስለሆነ በአውሮፓ ውስጥ አውሮፓ ዩኒየን ገብተው አንዳንድ ነገሮችን ለማስረዳት ቻሉ። ስለዚህ የ international community አምኖ ነበር እንችላለን ይችላሉ ብሎ ያ ደረጃ ላይ ደረሰ። ይሄ ጠላቶቻችንን ሲያስደነግጥ በዓለም ደግሞ ዓለም የሚፈልገው ኃይል ነው። ለኢትዮጵያ አዝኖ የሚያደርግ የአንድም ሀገር የለም። አማራ ቢሊዮን አማራ ለምን አያልቅም? አዝኖ የሚመጣ ነገር የለም ኃይል ካላሳየ በስተቀር። ታያላችሁ፣ በዓለም ደረጃ ዩክሬን ታያላችሁ፣ ጋዛ ታያላችሁ፣ የትም ታያላችሁ። ህዝብ አለቀ አላለቀ አሜሪካኖችም ሆነ አውሮፓውያኖች ግድ የላቸውም። ኃይል ማሳየት አለብን። ያንን ለውጥ ለማምጣት ኃይል እንዳለን ማሳየት አለብን። ያንን ኃይል ካላዩ በስተቀር እናንተ status quo እንዳለ እንዲቆይ ነው የሚፈልጉት እነሱ። በቃ እነሱ ጥቅማቸው የሚከበርበት ስርዓት፣ ጥቅማችን ሊያስከብር የሚችል ስርዓት ማን ነው ነው መመዘኛ ብቻ ነው። ለጊዜው አብይ ነው። ስለዚህ የዛ ጊዜ ያ ግፊት መጥቶ እንደዛ ያለ በተቀጣጠለበት ጊዜ በቃ በራሳችን ጥፋት የራሳችን የወገን ጠላቶች ተፈለፈሉ። የአማራ ድርጅቶች infiltrated ሆኑ። በአውሮፓና በአሜሪካ ያሉ አያም የሚባል ድርጅት ነበረ። ይሄ ሌሎች ደግሞ ድርጅቶች ነበሩ፣ ተፈለፈሉ። እነ ሄደው በጎን እየሄዱ አትከተሉ፣ እነ ወሎን ይነግሩታል፣ ያን ይነግራሉ፣ ያን እንትን ይላሉ፣ ገንዘብ ይልካሉ፣ ስልክ አደናበሩት። ፋኖን በጠቅላላው አደናበሩት፣ confuse አደረጉት። ይሄ setback ሆነ። ይሄ setback ነበረ። የተጠለፈው በእኛው ነው እንጂ በጣም advance ሄደን ነበር። ከዛ ደግሞ ህዝባዊ ሰራዊት የሚባል ይቋቋም ተባለ። ከኔ ጀርባ ነው ይሄ የሆነው እና አዝናለሁ እንደዛ በመሆኑ። እና ምንም እንኳን ትንሽ ትንሽ ብሰማም ግን ይሄንን ግንባሩን ወደ ሌላ level ላይ ማሸጋገር ስንችል ህዝባዊ ሰራዊት ይቋቋም ተብሎ ዘመነና እስክንድር መነጋገር ጀመሩ። እኔ አልፎ አልፎ ነው የምሰማው። ነገር ግን እሱ ደግሞ ፈረሰ። ሲፈርስ ያው ሌላ ግንባሩንም አብሮ አፈረሰ እና እኔ በዓለም ደረጃም ሆነ በአውሮፓና በአሜሪካም ደረጃ ፕላን አድርገነው፣ long term plan አድርገነው የነበረው ንቅናቄ ተቋረጠ። አሁን ያን ለመቀጠል ስላልተቻለ ወጣሁኝ፣ ውጭ ወጣሁኝ እና በተቻለ መጠን ሁኔታዎቹን ለመግፋት ስላልተቻለ አሁን የደረስንበትን ደረጃ እኩል የምንገመግመው ነው። በእኔ በኩል እዛ ደረጃ ድረስ ነው። አሁን የምናየው ግምገማ ያው አንተም ሁላችንም የምንገመግመው ግምገማ ነው። ግን ግንባሩ ጥሩ አጀማመር ነበረው። መጨረሻ ላይ ችግር ተፈጠረ። ችግሩም ያው እንደገለጽኩልህ ነው። የጀመረው momentum መቀጠል አልቻለም። ከእስክንድር ጋር ተነጋግረናል። በተቻለ መጠን እሱም የሞከረ ይመስለኛል። ግን ዋናው ነገር በሁለቱ መሪዎች መካከል የነበረው ግንኙነት ነው ወሳኝ፣ በዘመነና በእስክንድር መካከል። ስለዚህ ሁለቱ እስካልተማመኑ ድረስ ሊቀጥል አልቻለም። እዛ ውስጥ ደግሞ እኔ አልነበርኩበትም፣ ለማስማማትም ጥረት አላረኩም። ምክንያቱም ካጀማመሩም አልነበርኩበትም። ግን በአጠቃላይ ሁለቱ መስማማት አልቻሉም። ያው እንደምታውቁት እኔ ምንም ጥረት ላደርግ አልቻልኩም። በዛ ለማስማማት ጥረት አላረኩም። ምክንያቱም አላረኩም፣ አልችልም ነበራ፣ አልችልም። ይሄ ነገር በሁለቱ ጎራ ከሆነ የተሰለፈው እንዴት አድርጎ ነው ይሄንን አንድ ማድረግ ቢቻል? ዘመነም እስክንድርም ተስማምተው በቃ አንተም ይሄን ስራ ይሄን ቢሉ ማሰባሰብ ይቻል ነበረ። እንትኑ አንድ ይሆን ነበር። አሁን ግን እንደዛ አይደለም፣ ሌላ ነው፣ በጣም ሌላ ነው። ስለዚህ ማሰብ እንዴት አድርጎ ነው ይሄ ታጋውን ፋኖውን አንድ ማድረግ የሚቻለው? አንድ አልሆነም። ወሎ ለሁለት ተከፍሏል። ሸዋ ለሁለት ተከፍሏል። ጎጃምም ሁለት ሊሆን ይችላል እና ጎንደርም እንደሱ። እና እንዴት ነው የሚሆነው የሚለውን ነገር ስናብጠለጥለው አማራጭ ሆኖ ያገኘነው ሀሳብ ራሳችን ነው። እኛ በአደባባይ ወጥተን አንድ የተናገርነው፣ ግን ጥናት ስናካሄድ ወር ሙሉ ጥናት ሰዎች እያማከርን አንድ military council ቢቋቋምና military council ኡ የፋኖን ትጥቅ ትግል ላይ ብቻ ያተኮረ፣ የፖለቲኩ ደግሞ ፖለቲካው ላይ ያተኮረ የሆነ እንደሆነ ፋኖ በአጠቃላይ የሸዋም የጎንደርም የጎጃምም የወሎም ሸዋ rank and file ኡ ፋኖ በጠቅላላው አንድ ነው። በአመራር ላይ ያሉ ሰዎች ይለያዩ እንጂ ፋኖ አንድ ነው። ስለዚህ ፋኖ አንድ የሚሆንበት መንገድ በ military council፣ በፋኖ የ military council እንዲመራ ቢደረግና ፖለቲካው ክንፍ ለብቻው ቢሆን የሚል ሀሳብ ነው። ይህን ተወያይተንበታል። ከፋኖም ጋር ተወያይተንበታል። ከየቦታውም ተወያይተንበታል። ግን አሁን አልመጣም። አሁን እንግዲህ የሚለው ህዝብ የሚለው እስክንድር ወይም ደግሞ ዘመነ ካልሆኑ በስተቀረ ይሄ የአማራ ትግል የትም አይራመድም ማለት ነው። እንደዚህ ብሎ እስክንድር ወዳጄ ነው፣ አልፈርጀውም። ዘመነም ወዳጄ ነው፣ አልፈርጀውም። ነገር ግን እነሱም ራሳቸው እንኳን በዚህ ያምናሉ ብዬ እኔ ካልሆንኩ በስተቀረ ይሄ ህልውና፣ የአማራ ህልውና ዞሮም የኢትዮጵያ ህልውና አለኛ ሊሆን አይችልም ብለው የሚያምኑ አይመስለኝም። የሚያምኑ ከሆነ ትክክል አይደሉም፣ አይመስለኝም ነኝ። ስለዚህ እነሱ የፖለቲካውን ስራ ይስሩ፣ ፋኖ ግን ሰራዊቱ በ military ፋኖ ራሱ አመራሩ አለው፣ የራሱን አመራር ፈጥሯል። በጣም ፈጣን የሆኑ ሰዎች አሉ፣ ፈጣን የሆኑ ሰዎች አሉ፣ መሪዎች አሉት። በእነሱ እየተመራ አንደኛ የአማራ ህልውናን ማስተካከል፣ ሁለተኛ ህልውናን ለማረጋገጥ አዲስ አበባን ስርዓቱ መለወጥ፣ መንግስት ለማቋቋም technical ስራዎቹን ፋኖ ይችላል ብለን እናምናለን። መሪዎቹ ብቃት አላቸው ብለን እናምናለን። ስለዚህ ሌሎቹ የፖለቲካ ስራውን ይስሩ ነው። ይሄ እንግዲህ ሲባል አሁን ምን ይመጣል? ይሄ ጸረ ከሌ ነው፣ ጸረ ከሌ ነው ይባላል። አይደለም፣ ጸረ ከሌነት አይደለም። ሁለቱ ተስማምተው አንዱ ቢመራቸው ደስ ይለኝ ነበረ። አልሆነማ። ካልሆነ እንዴት ይሁን? ይሄ ራሱ ይሄ ችግር ውስጥ መግባታችን አብይ ወጥመድ ውስጥ ገባን። የአብይ ወጥመድ ውስጥ ገባን። ቅርቃር ውስጥ ገባን። ዛሬ የሚወራው ወሬ በጠቅላላው ስለ ስርዓት መለወጥ አይደለም። ዛሬ የሚወራው እከሌ ከከሌ ይሄን አለ፣ የዚህ ወገን ይሄን አለ፣ እከሌ በዚህ ያወራ፣ ይሄ ነው በቃ የሚወራው። በሁሉ ሚዲያውም የሚያራግበው ይሄንን ነው። አክቲቪስቶችም የሚያራግቡት ይሄን ነው። ይሄን እያራገብን የት ልንደርስ? የት ልንደርስ? ከዚህ ደግሞ አልፎ ምናልባት ወደ ጎጠኛነትም እያመራ ነው። ከኢትዮጵያዊነት ወደ ብሔርተኛነት መጥተናል። ከብሔርተኛነት ደግሞ ወደ ጎጥነት እየመጣን ነው። ይሄ ነው። ይሄ የኢትዮጵያ ሕዝብ ይሄ ይመጥነዋል? የሚደርስበት ስቃይና የሚደርስበት ችግር ይሄ ይመጥነዋል? ዛሬ ረሃብ ገብቷል ሰሜን ኢትዮጵያ። Technical ጉዳይ ፋኖ አመራሩን ራሱ ያድርገው። ከዛ ደግሞ ካን wing ደግሞ ሌሎች ያድርጉት። በቡ ይስሩ ነው እንጂ ፖለቲካ ይውጣ አይደለም። ፖለቲካው የትኛው ፖለቲካ ነው? ዲፕሎማሲው ነው። ዲፕሎማሲውን ፖለቲካ wing ኡ ክንፉ ይችለዋል። የ fundraising ኡን ይችላል። ህዝቡን የማንቃት ጉዳይ፣ እነዚህ ብሔረሰቦችን inclusive government ለማቋቋም፣ transitional government ሽግግር መንግስት ለማቋቋም የብሔረሰቡ አነጋገር ይቻላል። ኮሚቴ ሁሉ ተቋቁሟል። ለዚህ ሁሉ ጊዜያዊ ቋቋም ጥናት፣ ፖለቲካዊ ብዙ ስራ አለው። የፖለቲካ ክንፉ ያንን ስራ ይስራ። መሪዎቹ ግን ይህንን technical ስራ ጦሩን በአንድ ማዕከላዊ አሰራር ውስጥ አድርገው ወደፊት የሚሄዱ ጉዳይ ለፋኖ ተው። ይህ አስቸጋሪ ነው ለመረዳት። ይሄ ፖለቲካ ይውጣ ደግሞ ለዛ ውስጥ ደግሞ ለየትኛው ስልጣን ነው የምንሻማው፣ የምንጋደለው? እንደዚህ ተወጣጥረን ልክ ቲክቶክ ጠቅላላ 99% የሚያወራው፣ social media የሚያወራው የትኛው አይነት ትልቅ ነው? ትልቅ ችግር አይደለም። የትኛው ስልጣን ነው? ስልጣን እኮ የሚመጣው ከጊዜያዊ መንግስት በኋላ እኮ ነው። ጊዜያዊ መንግስት ለ2 ዓመት ይሆናል። ከጊዜያዊ መንግስት በኋላ እንትን constitution፣ draft constitution ይኖራል። ምርጫ ይካሄዳል። ከዛ የተመረጠ ሰው ነው ጠቅላይ ሚኒስትር የሚሆነው፣ ፕሬዚደንት የሚሆነው። ሁሉ አይሆንም። ለተወሰነ ጊዜ ጊዜያዊ መንግስት ለሚቋቋምበት ማን ነው ጊዜያዊ መንግስት የሚለው እሱን ተመካክሮ ጥናት አጥንተው አንድ ሰው ይሆናል። ምንድን ነው ይሄን ያጣላ የሚያማር? ምክንያቱም የርዕዮተ ዓለም ችግር አላየሁባቸውም። በእነዚህ በሁለቱ ካምፕ አላየሁባቸውም። ርዕዮተ ዓለማዊ አይደለም። ርዕዮተ ዓለማዊ ነው ያሉ ርዕዮተ ideology አይደለም። Ideology ያችን ሶስት ነው። አንደኛ የአማራን ህልውና ማረጋገጥ ያለበት ቦታ በአራቱ ክፍለ ሀገር ብቻ ሳይሆን ከዛም ውጭ ያለውን አማራ ህልውናውን ማረጋገጥ እየተደረገ ነው። አማራን ትግል ከአማራ ምድር ማውጣት፣ ጦርነቱ ከአማራ ምድር አውጥቶ ወደ አዲስ አበባ መሄድና ስርዓት መለወጥ። የአማራ ህልውና ሊረጋገጥ የሚችለው ስርዓቱ ሲለወጥ ብቻ ነው። ሁለት። ሶስተኛ የጊዜያዊ መንግስት ማቋቋም። ይሄን አይችልም። ይሄንን ማድረግ ፋኖ እየተናበበ ከፖለቲካው ክንፍ ጋር በደንብ ይችላል። ይሄንን ማስረዳት ስናስረዳቸው እሺ ይላሉ፣ ይቀበሉታል። ግን በተግባር ለመዋል እንዲህ እንዴት እናድርግ፣ ሁለቱን ሰዎች ምን እናድርጋቸው የሚል ነገር ነው ያለው። Work it out፣ ስሩት። እንደ ኢትዮጵያዊ የ120 ሚሊዮን ህዝብ እኮ ኃላፊነት ነው ያለባቸው። መልቀቅ ካስፈለገ ይልቀቁ። እኔ ነኝ እንደ ችግሩ ብሎ አሉ ትልቅ ሰው ቢነሳ እኔ ነኝ ችግሩ፣ እሺ እኔ ገለል እልላቸዋለሁ ብለው ሁለቱ ይነጋገሩና እንትን ይበሉ። እንዴ ለምን ይሄ ችግር ይሆንብናል? ጥያቄያችን simple ነው፣ ፍልስፍናም አይደለም። ፋኖ ስራውን ይስራበት ነው። በቆየ ቁጥር በጦርነቱ በአማራ ምድር ላይ እስከሆነ ድረስ፣ እስከ ቆየ ድረስ advantage ኡ ለማን ነው? ለአብይ ነው። ምክንያቱም በቆየ ቁጥር ረሃብ ይመጣል። በቆየ ቁጥር ገበሬውን ያማል። በቆየ ቁጥር እንትናን ፋኖን ያሰላቸዋል። በቆየ ቁጥር ማአት resource መንግስት underestimate መሆን አይችልም። መንግስት እኮ ብዙ resource አለው። ዩናይትድ አረብ ኤሚሬትስ አለው፣ ምን አለ፣ በየቦታው ይመጣል። እና እነሱ ቀን ማታ የሚያስቡት እንዲህ አድርገን ነው አማራና የምናጠፋው ነው ባላቸው አቅም። ስለዚህ ይሄ የምናየው ስራ፣ ዙሪያችን የሚታየን ስራ ወይ በዲዛይን የሆነ ወይም በሆነ ታስቦበት ያለ መከፋፈልም ነው። በአንድ በኩልም infiltrate ያደረጉን ኃይሎች ይኖራሉ። በሌላም በኩል አለማወቅ ነው። ይህን ግን ፈትሾ ማወቅ ያስቸግረናል ብዬ አላስብም። ስለዚህ ያንን ነው ያልነው። ይህንን ለመናገር በቃ የለም ጸረ ከሌ ነው፣ ጸረ ከሌ ነው እንደ አይባልም። እንዴ ሀሳብ በነፃነት ይሄ ነዋ፣ ሌላ መፍትሄ የለውማ። ምን አለ ቢተው ይሄን ብናደርገው ፖለቲካ wing ለብቻ ይሁን፣ military wing ለብቻ ይሁን ማለት መጥፎ ነገር ነው። ምናልባት በሌላ ሀገር ልምድ፣ በአንዳንድ ሀገሮች ልምድ ፖለቲካውም ምኑም አብረው የሆነው ሊሆኑ ይችላሉ። አንድ ሰው ሁለት ሰው ሊሆኑ ይችላሉ። አልተቻለም። እዚህ ስላልተቻለ ጎን ለጎን ነው ተናቦ ፖለቲካ wing ኡ ለብቻ ስራ ነው የምንለው።